ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በሥራቸው ታታሪ፣ ርዝቃቸውን አክባሪና ታማኝነታቸውንም አስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከ ዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነፃ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነፃ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
وما أرسلنا من قبلك إلا رجالا يوحى إليهم فاسألوا أهل الذكر إن كنتم لا تعلمون. بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. ክቡራንና ክቡራት የአፍሪካ ቲቪ ተከታታዮች፣ ይህ አልፈታዋ የተሰኘው የጥያቄና መልስ ፕሮግራማችን ነው። ጥያቄዎቻችሁን እንደተለመደው አጠር እያደረጋችሁ ለማቅረብ ሞክሩ። ቢመሺአቲላህ ሱብሓነሁ ወተዓላ አላህ እስካስቻለን ጊዜ መልሶችን ለማቅረብ ሞክራለሁ ኢንሻአላህ። ያው ስልኮች ሞክሯቸው፣ መቆራረጥ ቢኖርም አንዳንድ ጊዜ ሊስተካከል ይችላል ኢንሻአላህ። እስከዛ ድረስ በዋትሳፕ የደረሱኝ አንዳንድ ጥያቄዎች አሉ። ከእናንተ ጥያቄዎች እስከሚመጡ እነሱን ለማስተናገድ ሞክራለሁ። አንድ ወንድሜ ምንድነው የሚለው፣ ሙሳፊር መንገደኛ የሆነ ሰው አራት አራት ረካዓ የነበሩ ሶላቶችን ማሳጠር የሚችለው በጀማዓ ሲወጡና ብዙ ሆነው ሲጓዙ ነው ወይስ አንድ ግለሰብ ብቻውን መንገድ ቢወጣ ማሳጠር ይችላል ይላል። አላህ Subhanahu Wa Ta'ala ህጉን ሲያመጣው በአጠቃላይ ነው። ብቻውን ለተጓዘም በጀማዓ ለተጓዘም ለማንኛውም ግለሰብ ነው። ሙስሊም ነኝ ያለ ሁሉ መንገድ በሚወጣበት ሰዓት ማሳጠር ይችላል። ያው ሴት ልጅ ያው ብቻዋን ስለማትወጣ ያው ከዘመድ ጋር ነው። ሰላሙ አለይኩም።
ወአለይኩም ሰላም።
አህለን እህታችን።
ሰላም አለይኩም ሼክ።
አለይኩም ሰላም ወራህመቱላህ።
ጥያቄ መጠየቅ ፈልጌ ነበር።
እሺ ቀጥይ እህታችን።
እንትን ምንድነው የተዘረፈ እቃ ነበርና የመንግስት ማለት ነው ስንዴ ምናምን።
እሺ።
መግዛት ይቻላል አይቻልም?
ጠይብ እህቴ ጥያቄውን አቅርባለች። መልሱን ሳሰማ ስልኩ ተቋርጧል። ያው በቲቪ መከታተል የምትችል ከሆነ እህታችን በቲቪ ተከታተይ መልሱን። አንድ ሰው የሆነ እቃ ሰርቆ ያመጣ ሰው ያው ጥፋተኛ ነው፣ ወንጀለኛ ነው፣ ይጠየቃል። ሌላው ህብረተሰብ መግዛት የለበትም። መሰረቁን ያወቀ ሰው መግዛት አይፈቀድለትም። ይሄማ ከሆነ ነገም የእናንተ ንብረት ወስዶ አንዱ ይሸጠዋል። ስለዚህ ያኛው የሚገዛው ከሆነ ሁልጊዜ ይሰርቃል። እየሰረቀ እየሸጠ ኋላ ያ እቃ የተገኘበት ሰው ደግሞ ሰርቀሃል ተብሎ ነው የሚያዘው በወንጀል። በጥቅሉ ሸርዓን የተሰረቀን እቃ መግዛት እንደ ኢስላም አይፈቀድም። ህሊናም አይሰጠውም፣ ራሱ ቂያሱም አይሰጠውም። የተሰረቀ ነገር ስርቆት መሆኑ የታወቀ፣ ወንጀል መሆኑ፣ ዝርፊያ መሆኑ የታወቀ ከዛ ሰው ላይ መግዛት ራሱ ሌብነት ነው። ስለዚህ አይቻልም ነው። የመንግስት ሆነ የግል ሆነ የህዝብ ንብረት የህዝብ ንብረት ነው። የግል ንብረት የግል ንብረት ነው። ባይሆን ያንን እቃ ለሚመለከተው አካል መጠቆምና ማስያዝ ነው። የመንግስትም ቢሆን እኮ መንግስት እኮ ለህዝብ ነው የቆመው።
ስለዚህ የማንን ንብረት ሲዘረፍ ያየ ሰው እንኳን ገንዘብ ከፍሎ ሊቀበል ያን ሰው መደበቅና መሸፈን ራሱ አይቻልም። በአግባቡ ማጋለጥና ከህብረተሰቡ ጫንቃ ላይ እንዲወርድ መንግስትንም እየበዘበዘ በጎን መንግስትን እያሰደበ ነው ያለው እንዲህ ያለው አካል። ባረከላሁ ፊኩም። እና ወደ ነበረው ጥያቄ መለሳለሁኝ። መንገደኝ ላይ የወጣ ሰው ብቻውንም ሆነ ከጀማዓ ጋርም ወጣ ማሳጠር ይችላል፣ ማጠር ያለባቸውን ሶላቶች። በአጋጣሚ አንድ ግለሰብ ሆኖ ግን ሲጓዝ መስጊድ ገባ፣ አካባቢ ሰው እየሰገደ ያገኘው እነሱ ጋር አራት አጎ ነው የሚሰግደው። ሐታ ከኢማሙ ጋር ያገኘው ሁለት ረካዓ እንኳን ቢሆን ዙሁር አሱር ላይ ሞልቶ ነው የሚሰግደው። እኔ የሚወጀበብኝ ሁለት ረካዓ ነው፣ አሁንም ከኢማሙ ጋር ሁለት ረካዓ አግኝቻለሁ መጨመር የለብኝም ብሎ ማሰላመት የለበትም። አብሮ እኩል ኢማሙ ጋር ካሰላመተ በኋላ ቆሞ እንደገና ሁለት ረካ ያመጣል። አይ ከመጀመሪያ እስከ መጨረሻ አግኝቷል ኢማሙን ከተባለ አብሮ አራት ረካ ይሰግዳል። መካከል ላይ ተቀምጦ ማሰላመት የለበትም ነው። طيب ከኢትዮጵያ
ሄሎ።
ናም።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ። ስልኮችን ደጋግማችሁ ሞክሯቸው፣ እየተቆራረጡ ነው፣ እየተበጣጠሱ ነው። ለማንኛውም አላህ Subhanahu Wa Ta'ala ያስተካክለው። طيب ሌላው ሙሳፊር የሆነ ሰው መግሪብና ዒሻን ለምሳሌ አንድ ወቅት ላይ ከሰገደ መግሪብና ዒሻን ጀምዕ አድርጎ መግሪብ ወቅት ላይ ሰግዶ ዒሻ ወቅት ላይ ሙቂም ቢሆን ያን የሰገደውን ዒሻ መመለስ አለበት ወይ የሚል ነው። መመለስ የለበትም ነው። ለምን? መግሪብ ላይ ዒሻን ሲሰግደው ተፈቅዶለታ ወቅቱን አግኝቷልና ማለት ነው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። አይ ኡስታዝ ሰላም ነው?
አልሐምዱሊላህ አለን።
እንትን አሁን ሰላት ላይ ስንቆም ማለት ነው ከፊት ለፊት መስገጃ አንጥፈን ከነጫማ መስገድ ይቻላል?
አነጠፍክም አላነጠፍክም የምሰግድበት ቦታ ንጹህ መሆን አለበት። የለበስከው ልብስ ንጹህ መሆን አለበት። ጫማም ለብሰህ ከሆነ ጫማው ንጹህ ከሆነ መስገድ ትችላለህ።
Okay። ጫማው ንጹህ ከሆነ
ምናልባት ግን ንጹህ ከሆነ ሁሉም ንጹህ ከሆነ ነው። ጫማው ቆሻሻ ከሆነ ይዘህ መግባት የለብህም። ግን አንዳንድ ጊዜ ንጹህ ከሆነ ደረቅ ላይ ለምሳሌ በደረቅ ቦታ የተንቀሳቀስክበት ከሆነ ንጹህ ነው። ሽንት ቤት ምናምን ገብተህ ይዘህ እንትን ካልበከልከው ማለት ነው። አላየሃል በጫማ መስገድ ክልክል አይደለም። በመሰረቱ ነብዩ አለይሂ ሰላቱ ወሰላም ጫማ ለብሰው እየሰገዱ መላኢካው መጥቶ ጫማ ላይ ነጃሳ አለው አላቸው። እዛው ሶላት ላይ እያሉ ውልቅ አድርገው ወደ ጎን ጥለው ሶላታቸውን ቀጥለዋል። በሌላ ጊዜም በጫማ ሰግደዋል። ችግር የለውም፣ በጫማ መስገዱ ይፈቀዳል ነው። ባይሆን ጫማ አሁን መስጊድ ላይ ሲገቡ ብዙ ቦታ ካልሲም ያስወልቋችኋል እንኳን ጫማ ማለት ነው። አሁን ጭቃ ምናምን ስለሚለውሰው ባይነጅሰውም ጭቃው ምናምን ስለሚፈራ ሰው በጫማ መግባት የለበትም ብሎ ቢያስቀምጡ ችግር የለውም። ግን ንጹህ ሆነ ቦታ ላይ መስገድ ይቻላል።
እሺ አንድ ልድገም ኡስታዝ።
ቀጥል ቀጥል።
አሁን አንድ ዝም ብሎ የሚሰራ cap አለ፣ ኮፍያ cap ይሄ ባርኔጣ የሚባለው ማለት እሱ ቢለበስ ሐራም ነው ወይስ እንዴት ነው?
እሺ እሺ። የልብስ ጉዳይ አስሉ ማንኛውም ልብስ ይፈቀዳል ነው። የሚከለከል ግን ከዛ ውስጥ ሐር ልብስ ከሆነ ለምሳሌ ለወንድ ልጅ አይፈቀድም፣ ተከልክሏል። እንደገና የሴት ልብስ ወንድ አይለብስም፣ የወንድ ልብስ ሴት አትለብስም። ሌላው ሌላ እምነት ተከታዮች የሚታወቁበትን ልብስ እኛ ሙስሊሞች ያን ነገር መልበስ የለብንም፣ በእነሱ መመሳሰል እንዳይሆን ነው። ስለዚህ አሁን ባርኔጣ የምትለው ፀሐይ መከላከያ ቢጠቀም አንድ ሰው ክልክል ነው አንለውም። ግን ያ ባርኔጣ የታወቀ የቤተ ክርስቲያን ከሆነ ለምሳሌ ወይም የክርስቲያንነት ብቻ መታወቂያ ከሆነ አንለብሰውም፣ አይቻልም። ግን እንደ ማንኛውም ለሙቀት መከላከያ ለብርድ መከላከያ የሚጠቀመው ማንም ሰው የሚጠቀመው ከሆነ ይቻላል።
እሺ ሽኩራን በጣም ጀዛከላህ ኸይረን።
ኸይር እሺ፣ ባረከላሁ ፊክ።
ሰላም አለይኩም።
እሺ ሌላው አንድ ወንድማችን ከውጭ ስመጥ ገባሁ መስጊድ ስገባ ሱና የሚሰግድ ሰው አገኘሁና ተከትዬ ፈርዱን ሰገድኩ ይላል። ይሄ ሶላት እንዴት ይታያል ይላል። አንዳንድ መዛቦች አይሆንም የሚሉ መዛቦች አሉ። ግን ከሐዲሱ ማስረጃ ስናየው ነፍል በሚሰግደው ፈርድ የሚሰግደው መከተል ይችላል፣ ምንም ችግር የለውም። ፈርድ በሚሰግደው ሱና የሚሰግደው ሰውዬ መከተል ይበቃል። ይሄን የሚከለክል ነገር የለም። ለዚህ ማስረጃው ግልጽ የሆነው ሐዲስ ከነብዩ ጋር አለይሂ ሰላቱ ወሰላም ኢሻን ሰግዶ እንደገና ሄዶ ሌላ መስጊድ ላይ ኢሻን ያሰግድ የነበረ ሶሃቢ ግልጽ የሆነ ሐዲስ ነው ያለው ሰው የሆነ። ይሄ የሚያሳየው ምንድነው? ለሱ ሱና ነው ሁለተኛ ሶላት መስገዱ፣ ለነሱ ግን ፈርድ ነው። ይሄ ከበቃ ሱና በሚሰግድ ሰው ሁሉ መከተል፣ ፈርድ የሚሰግደው ሰውዬ ሱና በሚሰግድ ሰው መከተሉ ምንም ችግር የለውም ነው። እንደውም አንድ ጊዜ ከተሰገደ በኋላ የሆነ ሰው መጣና ያው ብቻውን ሊሰግድ ሲል መን የተሰደቁ አለይሃ አሉ ነብዩ አለይሂ ሰላቱ ወሰላም። ለዚህ ሰው የሚሰድቀው ማን ነው የሚያሳግደው ማለታቸው ነው። ጀማዓ እንዲሆንለት እኔ ያለሁ ብሎ የሆነ ሶሃቢ አሳግዶታል። ይሄም ሱና የሚሰግደው ሰው ፈርድ በሚሰግደው መከተል ይቻላል፣ በአክሱም ይቻላል ማለት ነው። እና ሸሪዓው ያላካበደውን ማካበድ የለብንም። ሸሪዓ ያላቀለለውን ደግሞ ማቅለል የለብንም። ማገራራት የለብንም። ሸሪዓ ያላገራውን ሸሪዓ ያገራውን ደግሞ አንድ ሰው ቢሰራ ለምን ይሄን ያደረገ የሚያስብል ነገር የለውም። ባረከላሁ ፊኩም። طيب አንዳንድ ሰዎች ሰጅደተ ቲላዋ ያለ የሚባለውን ነገር እንደገና ሱጁደ ሹክር የሚባል አለ። እኒህን ነገሮች ለይቶ አለማወቅ ይታያል። ሱጁደ ሹክር ማለት አንድ ነገር አንድ ሀጃ ሲሳካልና ሲሆንልን ለደስታ የምናደርገው ሱጁድ ማለት ነው። ምንም ይሁን የሆነ ጸጋ በቃ ደስ የሚያስብል ነገር አንድ ሰው አገኘ፣ ጭንቀት ነገር ችግር ነገር ተወገደለት እንበል፣ ወይም በጸጋ ላይ ጸጋ መጣለትና ደስታ ፈንጠዝያ ውስጥ አስገባው፣ ደስ የሚል ነገር አጋጠመው ማለት ነው። ስለዚህ ይሄ ሰውዬ ቀጥታ ውዶም አይጠበቅበትም። ለአላህ Subhanahu Wa Ta'ala ቀጥታ መሬት ላይ ወርዶ ይሄን የተከበረውን ፊቱን መሬት ላይ በማስቀመጥ ስጁድ ያደርጋል ማለት ነው። ያው ስጁድ ላይ ሱብሃንአላህ የሚለውን ነገር ይጠቀማል፣ ወይም ደግሞ ያው ማንኛውም ስጁድ ላይ የሚለውን ነገር ሊል ይችላል። አላህን ያመሰግናል። ይሄን ችግር ስላስወገድክልኝ ጌታ ያመሰግናለሁ፣ ይሄን ጸጋ ስላመጣህልኝ ስላደረክልኝ አመሰግናለሁ ሊል ይችላል። ሱጁድ ቲላዋ ማን ነው? ሰጅደተ ሹክር ላይ ውዶ ራሱ አይጠበቅበትም። ውዱ ማድረግ አይጠበቅበትም። ሶላት አይደለማ፣ እንደው ስጁድ ብቻ ነው በግንባሩ የሚደፋው። እዛ ስጁድ ላይ ግን አላህን ከማይገባው ነገር ያወድሳል፣ ያጸዳል፣ ተስቢህ ያደርጋል፣ እንዲሁም ያወድሳል፣ ምስጋና ለአላህ ያቀርባል ማለት ነው። ይሄ ሶላት አይደለም፣ ውዱም አይጠበቅበትም ነው። ሰጅደተ ቲላዋ የሚለውም ደግሞ ቁርአን በሂፍዝ እየቀራን ከሆነ ያለ ውዶ በአጋጣሚ ሰጅደተ ቲላዋ አለበት ቦታ ላይ ከደረስን ቁርአኑን አቁመን ስጁድ እንወርዳለን። ውዶ ማድረግም አይጠበቅብንም። ያው ቁርአን ለመንካት ከሆነ እንጂ ውዶ የሚያስፈልገው ለሰጅደተ ቲላዋ ውዶ ሸርጥ አይደለም። ሶላት ውስጥ ከሆነ ግን ቁርአኑን የቀራው ያው ሶላት ያለ ውዶ ስለማይቻል ሰጅደተ ቲላዋውም በውዶ ነው የሚሆነው ማለት ነው ሶላት ውስጥ ከሆነ። ከሶላት ውጭ ከሆነ ግን ውዶ አይጠበቅበትም። ውዶ ቢኖረው ጥሩ ነው፣ ከሌለውም ሱጁድ መውረድ ይችላል ማለታችን ነው። ሌላው ሶላተል ጀናዛ ሶላተ ጀናዛ ግን ያለ ውዱ አይቻልም። ምክንያቱም ሶላቱል ጀናዛ ነው የተባለው፣ በአስከሬን ላይ የሚሰገድ ስግደት ማለት ነው። ለአስከሬኑ የሚደረግ የሚሰገድ ስግደት ማለት ነው። ሶላት እስከሆነ ድረስ ማንኛውም ሶላት ያለ ውዱ ያለ ንጽህና አትበቃም ብለው ነብዩ አለይሂ ሰላቱ ወሰላም ገልጸዋል። ስለዚህ ሰጅደ ቲላዋ ሶላት አይደለም፣ ሰጅደ ሹክርም ሶላት አይደለም። ሶላት ጀናዛ ግን ሶላት ነው። ከሳዑዲ?
አይዋ።
ናም።
ጥያቄ ነበረኝ።
እሺ እህቴ።
በዚህ ሀገር ስንት ብር ሲሞላ ነው ዘካ የሚወጅብበት?
የት ሀገር ነሽ? ሳዑዲ?
ሳዑዲ። አዎ ሳዑዲ ነኝ።
85 ግራም ወርቅ ሊገዛ የሚችል ሪያል ካለሽ ይወጅብሻል።
አይዋ።
85 ግራም፣ ግራሙ ምን ጊዜም አይቀየርም። ዋጋው ግን ከፍ ዝቅ ይላል። ዘንድሮ የምነግርሽ ዋጋ ለከርሞ አይሆንም፣ የከርሞ ለወዳኛው ከርሞ አይሆንም። ግራሙ ግን ስለማይቀየር ግራሙ መጠየቅ ነው ያለብሽ አንቺ። ለምሳሌ 85 ግራም በአንድ ሺህ ብር፣ ግራም በ1000 ብር ነው ብንል ለምሳሌ ማለት ነው። ታባዥዋለሽ። 85 ግራም በ1000 ከሆነ ያው 85 ግራም ሺህ ነው የሚሆነው።
85 ነው።
በ100 ብር ከሆነ ደግሞ ስንት ይመጣል? 1 ግራም 200 እንበልሽ። አሁን ላይ 85 ግራም ካለሽ አንቺ ስንት?
ላ እኔ ብር ብቻ ነው ያለኝ። እኔ ጥሬ ብር ሪያል ብር ነው ያለኝ።
ገብቶኛል። 85 ግራም ወርቅ በአሁኑ ሰዓት ልግዛ ብዬ ባስብ ስንት ብር ይመጣል ብለሽ ሂሳቡን ትሰሪዋለሽ ነው የምልሽ።
እሺ እጠይቃለሁ።
10,000 ሪያል ሊሆን ይችላል፣ 12,000 ሪያል ሊመጣ ይችላል።
ሹክራን። አይዋ እሺ።
በዛ ከዛ በላይ ብር ካለሽ ዘካ አለብሽ ማለት ነው። ከዛ በታች ከሆነ ዘካ የለብሽም ነው። ግን የወርቁን ግራም ስትጠይቂ ይሄ ጌጣጌጥ የሆነውን ወርቅ ሳይሆን ብስኩት የሚባል አለ ገና ጌጥ ያልተሰራው አይደል ወርቁ፣ በዛ ሂሳብ ነው።
እሺ ሹክራን ጀዛከላህ ኸይር።
ባረከላሁ ፊክ እህታችን። ጠይብ፣ አንድ እህታችን አንድ ሴት ሙሉ ሀፍረተ ገላዋን ወይም ሀፍረተ ሰውነቷን ሳትሸፍን ሶላት ብትሰግድ ሶላቷ እንዴት ይታያል? ወንድም ይሁን ሴት ሀፍረተ ገላን መሸፈን ግዴታ ነው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ሼክ እንዴት ነው?
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ለምሳሌ ውዱ አድርገን ማለት ነው ታክሲ ካልሲ ላይ ስናደርግ ማለት ነው፣ መጀመሪያ ውዱ አድርገን ያው ከዛ በኋላ ነው ካልሲውን የምናደርገው።
እሺ።
ከዛ ካልሲ አድርገን ደግሞ ምናልባት ካልሲው ቆሽሾ ወይ ደግሞ አያሰግድም የሚል ነገር ቢሆንና ብናወልቀው ካልሲው ሲወልቅ ውዱ አለን ነው ወላ እንዴት ነው?
እንግዲህ አዎ ካልሲው ከወጣ ውዶ ይጠፋል የሚሉ መዝሀቦች አሉ።
እሺ።
አንዳንዶች ደግሞ የለም መውጣቱ ውዶውን አያጠፋውም፣ ነገር ግን ከዛ በኋላ ማበስ አይችልም ነው ከወጣ በኋላ። ለጊዜው ግን ያ ውዶ ካልተበላሸ፣ ከማውጣቱ በፊት ውዶ ካልተበላሸ በማውጣቱ ብቻ ውዶ አይበላሽም ነው የሚሉት። መጀመሪያ አብሶ ሰግዷል። አሁን ውዶ እንዳለ ነው። በአጋጣሚ ሆኖ መስጊድ ላይ አውጣ ብለውት ካልሱን ሊያወጣው ይችላል።
አዎ
ቢያወጣውም ውዶ እስካልጠፋ ድረስ መስገድ ይችላል ነው።
okay። አሁን ለምሳሌ ካልሲውን
ለሚቀጥለው ሶላት ግን በዛ ላይ ማበስ አይችልም፣ እንደገና ለብሶ ማለት ነው። እንደገና ካላጠበው እግሩን
okay፣ እግሩን ብቻ ወላ ውዱ አጠቃላይ ውዱ።
ለአጠቃላይ ነው እንጂ ያው እግሩን ስልሽ ሙሉ ውዱ አድርጎ እንደገና በአዲስ ካለበሰው ደግሞ ማበስ አይቻልም። መጀመሪያ ያበሰው ግን ይበላሻል አይበላሽም ነው ኺላፍ ያለው። ጥንቃቄ ቢደረግ ጥሩ ነው። ለማንኛውም ያበላሻል በሚሉት መዛብ ጠበቅ አድርጎ ካልሱ ከወጣ እንደገና ውዱ ቢያደርግ ቆንጆ ነው ከኺላፉ ለመውጣት። ግን መውጣቱ ብቻ ውዱ ያበላሻል ማለት ይከብዳል። ማስረጃው ትንሽ።
ሁለተኛ ጥያቄ ነበር።
እሺ።
ለምሳሌ ሰላት ላይ ሆነን ሰላት እየሰገድን እያለ የሆነ ሰዓት ላይ ትዝ አለን የሆነ የማያሰግድ ልብስ ላይ ልብሳችን ልብስ እንደማያሰግድ ትዝ አለን እና በዛ ሰዓት ማውለቅ እንዴት ነው
እዚህ ጋር እንግዲህ አዎ እዚህ ጋር አንዱ ችግር ምንድነው?
እንቅስቃሴ ሰላቱን ያበላሸዋል ወላ ለማውለቅ ትዝ
በነጃሳ ልብስ መስገድ አይቻልም።
ያኒ ተረስቶ አጋጣሚ ሆኖ እየተሰገደ።
ቆይ ቆይ ልመጣልሽ ነው፣ ልመጣ ነው፣ አስቸኩይ። በነጃሳ ልብስ መስገድ አይፈቀድም መሰረቱን አልኩሽ። ነገር ግን ጦሃራ ልብስ ነው የለበስኩ ብሎ ወይም ብላ ሶላት ገባ እንበል።
አዎ።
እየሰገደ እያለ ልብሱ የማያሰግድ ነጃሳ እንዳለው አረጋገጠ።
አዎ
እዛው ሶላት ላይ እያለ ያንን ቆሻሻ ማንሳት የሚቻልና የማይጋለጥ ከሆነ ይጣለውና ሶላቱን ይቀጥል ነው የምንለው።
okay።
ለምሳሌ ጥምጣም ከሆነ ኮፍያ ከሆነ ሊጥለው ይችላል መጋለጥ ስለማይሆን። ነገር ግን የተለበሰ ቲሸርት ከሆነ ፓንት ከሆነ የግድ አማራጩ ሶላቱን ቆርጦ መውጣት ነው።
ሰላቱን እናሰላምታለን ወላ ዝም ብለን ቆርጠን ነው?
ምኑን ታሰላምቸዋለሽ? ሲሞላ የምታሰላምችው አሁን እኮ እየወጣሽ ነው፣ እያቋረጥሽው ነው።
Okay።
ስለዚህ ቀጥታ ሶላቱን ትቼዋለሁ የሚለውን ውሳኔ ከወሰንሽ በኋላ ልብስሽን አስተካክለሽ እንደገና ትሰግጃለሽ።
አይዋ እንግዲህ ከዚህ በፊት አሁን ለምሳሌ እንደዚህ አድርጌ ሰላቱን ሰግጄ ጨርሻለሁ። አሁን ያንን ሰላት መድገም አለብኝ ነው?
طيب ጥሩ ጥያቄ። ከተሰገደ በኋላ ከሆነ ያሳወሽው ግን አትመልሽም
ላ ከተሰገደ አይደለም፣ ሰግጄ መሀል ላይ ትዝ አለኝ ሁለት ረካ እንደሰገድኩ ማለት ነው።
እኮ ነገር።
ከዛ አወለኩት፣ ያው እንደ ታች ልብስ ነው አወላለኩት። እንደዛ አድርጌ ዝም ብዬ አላቋረጥኩም፣ ዝም ብዬ ሰገድኩኝ።
እንደዛ ከሆነማ መቀጠል ትችያለሽ አልኩሽ እኮ። እዛው ላይ ሆኖ ማውጣት ከተቻለ አውጥቶ ሶላቱን በዛው በነበረበት መቀጠል ይቻላል።
Okay። አዎ
ለዚህም ማስረጃው ነብዩ አለይሂ ሰላቱ ወሰላም ሶላት እየሰገዱ በጫማ የሆነ ጅብሪል መላእክው መጥቶ ጫማ ላይ ቆሻሻ አለበት አላቸው። እዛው ላይ ነው አውጥተው የጣሉት። በዛው ቀጥለው ሶላት ነው አልወጡም። ይሄ በቂ ማስረጃ ነው። አብሽሪ።
Okay። ሶስተኛ ጥያቄ ነበረኝ።
እሺ
ለምሳሌ ዊትር ሰላት ወትረን፣ ለምሳሌ ኢሻ ሰግደን ወትረን እንተኛለን። አጋጣሚ ደግሞ ሌይል ተነስተን የቀሪውን ሰላት ለመስገድ ዊትሩን እንዴት ነው አድርገን የምንቀጥለው?
طيب እዚህ ጋር በደንብ ማየት ያለብን ሌት እነሳለሁ ያለ ሰው ማታ ውትር መስገድ የለበትም።
አዎ
የፈለግሽውን ረካቴን ሰግደሽ ልተኝ ትችያለሽ ውትርን ሳትሰግጂ። ሌት ተነስተሽ ደግሞ ምችውን ያክል ሰግደሽ መጨረሻ ውትርን ታደርጊያለሽ። ለምን ነብዩ አለይሂ ሰላቱ ወሰላም اجعلوا آخر صلاتكم الوتر ብለዋል። የመጨረሻ የሌሊት ሶላታችሁን ውትር አድርጓት ብለዋል። ለዚህ ሲባል ማታ ውትር መሰገድ የለበትም ሌት እነሳለሁ ያለ ሰው። ሌት አልነሳም ያለ ሰው ግን ማታውኑ ሰግዶ መተኛት አለበት ነው። ለዚህም ማስረጃው አቡ ሁረይራ ነብዩ አለይሂ ሰላቱ ወሰላም ወዳጄ አደራ ብለውኛል፣ ሌት ማትነሳ ከሆነ ማታውኑ ውትርህን ሰግደህ ተኛ ብለውኛል ይላል።
ማለት አሁን ለመስገድ እኮ ታስቦ ወይም ሞባይል ሞልቶ PM እና AM የሚለውን ሳይታሰብ በመርሳት ተደርጎ ይተኛል። ከዛ ጀረሱ ሳያደርግ ፈጅር ያዝናል። እና ያ ጊዜ እንዴት ነው የምናደርገው? ሳንወትር ተኝተን ሳልወትር ተኛው።
ከፈጀረ በኋላ የሚሰገደው የሱብሂ ሱና ብቻ ነው።
አዎ okay።
ከዛ በኋላ ሱብሂ ነው የሚሰገደው።
ሰላት ሁለት ሁለት የተሰገደው
ከዛ በኋላ ፀሐይ ከወጣይ በኋላና ከፍ ካለ በኋላ ውትርሽን መስገድ ትችያለሽ የሌሊት ሶላትሽን። ነገር ግን እጥፍ አድርገሽ ነው የምትሰግጂው።
ያኔ ሁለት እጥፍ እንዴት?
ነጠላ ቀን ከሆነ አዎ
አሃ ነጠላ ለብቻው አንድ አይሰገድም።
ነጠላ አትሰግጂም። 6 ረካ 7 ረካ ከሆነ ሌት የምትሰግጂው ጠዋት ላይ ከነጋ በኋላ ስትሰግጂ 8 ነው የምታደርጊው ወይ 8 አዎ ጨመር አድርገሽ አንድ ረካ።
አዎ 8።
9 ከሆነ 10፣ 11 ከሆነ 12 አድርገሽ ነው የምትሰግጂው። ነብዩ አለይሂ ሰላቱ ወሰላም እንደዚህ ነው በሚያደርጉት። ቀን ከሆነ ውትር የሚሰገደው በሌሊት ብቻ ነው። ባይሆን አንዳንድ ዑለማዎች ትንሽ የሚያነሱ ምንድነው ከፈጀረበት ሳይሰግድ ውትር ሳይሰግድ ከፈጀረበት መወተር ይችላል፣ ውትር መስገድ ይችላል የሚሉ አንዳንዶች አሉ። ግን ትንሽ ማስረጃው ከበድ ይላል።
አይዋ okay። አራተኛ ጥያቄ ነበረኝ።
እሺ
ሰላተ ዱሃ ከተሰገደ በኋላ እንደ ማንኛውም ሰላት ሱብሃንአላህ ምናምን እንላለን ወላ እንዴት ነው?
ላይ ሱብሃንአላህ እኮ ዚክሮች የምንዘክራቸው እኮ ከፈርድ ሶላት በኋላ ነው።
Okay ያኔ ሱና ሰላቶች እንደዚህ አይነት ነው።
ከሱና ሶላት በኋላ የለም። እስቲግፋር ብታደርግ ዝም ብለሽ ችግር የለውም፣ ማንኛውም ሰዓት አይከለከልም። ግን ከፈርድ ሶላት በኋላ ነው ሱብሃንአላህ ሱብሃንአላህ አልሐምዱሊላህ አልሐምዱሊላህ አላሁ አክበር አላሁ አክበር የሚባለው በሉ የተባልነው ከፈርድ ሶላት በኋላ እንጂ ከሱና በኋላ የለም።
Okay okay طيب ጀዛኩሙላህ ኸይረን፣ አላህ ይጠብቆት ኢንሻአላህ።
ባረከላሁ ፊክ። እሺ እሺ ጀዛከላሁ ኸይረን። ክቡራና ክቡራት ጥያቄና መልሳችን አላለቀም።
ወላኪን ከደቂቃዎች በኋላ እንመለሳለን። ጠብቁ።
بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በሥራቸው ታታሪ፣ ርዝቃቸውን አክባሪና ታማኝነታቸውንም አስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከ ዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነፃ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነፃ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት
ባንካችን።
የኢትዮጵያ ንግድ ባንክ
ከወለድ ነፃ የባንክ አገልግሎት
በተጠናከረ መልኩ መስጠት ጀመረ።
የኢትዮጵያ ንግድ ባንክ በሸሪያ የ financing መርሆች ላይ የተመሰረተ ከወለድ ነፃ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪያ ምሁራንን ዶክተር ጄይላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን ኑር ሁሴንና ኡስታዝ አወል አብዱል ውሃብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለኪራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙራባሃ financing አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት financing አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነፃ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20% ይቆጥቡ፣ ያለ ወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑ
بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራና ክቡራት ተመልሰን መጥተናል። ይህ አልፈታዋ የተሰኘው የጥያቄና መልስ ፕሮግራማችን ነው። ጥያቄዎቻችሁን አሁንም ሰዓታችን እስካለ ድረስ መቀጠል ትችላላችሁ። ባረከላሁ ፊኩም። አንድ ወንድሜ ጧፍ ለሰው ጧፍ ማድረግ ይቻላል ወይ? ጧፍ አድርጎ የጧፉን ንያ የጧፉን አጅር ለአንድ ዘመድ መነያት ይቻላል ወይ ይላል። ጧፍ ብቻውን ለሰው አይደረግም። ጧፍ ብቻውን ለሌላ ሰው አናደርግም። ነገር ግን ዑምራ ሙሉ በሙሉ ኢህራም አድርገን ለአንድ ሰው ተወክለን ዑምራ መስራት፣ ሐጅ ማድረግ እንችላለን እንጂ ጧፍ ብቻ ኒያባ ተቀባይነት የለውም ነው የሚሉ ዑለማዎች። ኢላ መዐል ዑምረቲ አው الሐጅ፣ ከዑምራና ከሐጅ ጋር የተያያዘ ካልሆነ በስተቀር። ሌላው ሐጅና ዑምራ ጋር ናም።
እሺ ጥያቄ ነበረ።
እሺ ወንድሜ።
ኩጥባ ጁምዓ ላይ ማለት ነው። ኻቲቡ ኢማሙ ኩጥባ ሲያደርግ
እሺ
እንዴት ነው እጅ ዘርግቶ አሚን ማለት ይቻላል አይቻልም የሚለው?
ጠይብ ጥሩ ጥያቄ ነው ወንድም ያነሳኸው። ኢማሙ የጁሙዓ ቀን ኹጥባ በሚያደርግበት ሰዓት ጸጥ ብለን ማዳመጥ ነው እንጂ ሌላ የምናደርገው ነገር የለም። ዱዓ በሚያደርግበትም ሰዓት እጃችንን አናነሳም። ምናልባት ሶላተል ማን ነው ዱዓውል እስቲስቃ ካደረገ ግን ዝናብን በተመለከተ ዱዓ ካደረገና እጁን ካነሳ ኢማሙ እኛም እጃችንን አንስተን አሚን እንላለን። ነብዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ እየኸጠቡ አንድ ከውጭ የሆነ ሰው መጣና በዝናብ ማነው በድርቅ አለቅን እኮ፣ እንስሳዎቻችን ሁሉ አለቁ፣ የትራንስፖርት መገልገያ ሁሉ ጠፋ እኮ፣ ኧረ አላህን ለምኑልንና ዝናብ ይምጣልን አላቸው። እጃቸውን አንስተው እዛው ኹጥባ ላይ ዱዓ አድርገዋል። ሶሃባውም እጃቸውን አንስተው አሚን ብለዋል። ስለዚህ ኢማሙ እየኸጠበ እያለ ስለ ዝናብ ዱዓ ካደረገ እጁን ካነሳ አብረን እኛም አንስተን ዱዓ አሚን እንላለን። ከዛ ውጭ ግን ኹጥባ ላይ ሆኖ እጅ ማንሳት የለም ነው። በሐጅ ዙሪያ ላነሳው የፈለኩት ነገር ብዙ ጊዜ ኢህራም ሲባል ለሐጅ የሚሄዱ ለዑምራ የሚሄዱ ወንድሞች እህቶች የሐጅና የዑምራን ጉዳይ አለማወቅ ነገር አለ። ብዙ ጊዜ ልብስ መቀየራቸው ብቻ ኢህራም ይመስላቸዋል። ልብስ እኮ የአፋርም የማንኛውም ልብስ እኮ ነው። ማንኛውም በሽርጥ የሚኖር ሰው ባህሉ የሆነ ሰው ስንት አለ። ስላሸረጠ ብቻ ኢህራም አደረገ ማለት አይደለም። ከለሩ ነጭ ስለሆነ ብቻ እኮ አይደለም። ከነጭ ውጭ ባለም ኢህራም ማድረግ ይቻላል እኮ። ነገር ግን ኢህራም ማለት አንድ ሰው ኢህራም አድርጓል የምንለው ልብሱን ስለለበሰ ሳይሆን ከአሁን ሰዓት ጀምሬ ወደ ሐጅና ዑምራ ስራ ገብቻለሁ የሚለው ንያ ነው ኢህራም ማለት። ልብሱን ቀየረው አልቀየረው፣ በሱሪም እኮ ሊያደርግ በቀሚስም ሊያደርግ እኮ ይችላል ልብስ ካጣ ወይም ደግሞ የኢህራም ልብስ ለመልበስ የሚከለክለው ነገር ከተፈጠረ ያው በሱሪና በቀሚስ ኢህራም ማድረጉ ጥሩ ነው ባይባልም ኢህራም ውስጥ መግባት ግን ይችላል፣ የኢህራም ልብስ ሳይለብስ ማለት ነው። ስለዚህ ኢህራም ማለት ድኹሉ ንየቲ ፊል ዑምራ፣ በቃ ዑምራ ውስጥ ገብቻለሁ የሚለው ንያ ነው። እሱ ደግሞ የሚደረገው የት ላይ ነው? ሚቃት ላይ ነው። የኢህራም ቦታዎች አሉ ከውጭ ለሚገባ ሰው ማለት ነው። ከሚቃት ግቢ ላሉ ሰዎች ደግሞ ከሚነሱበት ቦታ ሲነሱ ነው ኢህራም ማድረግ ያለባቸው። ወደ ዑምራ ስራ ውስጥ ገብቻለሁ የሚለው። ከዛ በኋላ እንግዲህ ልክ ሶላት የገባ ሰው ማውራት እንደማይፈቀድለት፣ መብላት መጠጣት እንደማይፈቀድለት ኢህራም ውስጥ የገባም ሰው ገብቻለሁ ብሎ የነያ ሰው በኢህራም ሰዓት መፈጸም የሌለባቸውን ነገር መከልከል አለበት እንላለን። ራስ መሸፈን፣ ሽቶ መቀባት፣ ጥፍሩን መቁረጥ፣ ጸጉሩን መስተካከል የመሳሰሉ ነገሮች ክልክል ይሆኑበታል። እስከ መቼ? ዑምራ ከሆነ ዑምራውን ፈጽሞ እስከሚጨርስ፣ ሐጅም ከሆነ ሐጅን ሰርቶ ፈጽሞ እስከሚጨርስ የሚከለከሉ ነገሮችን ይርቃል ነው። ከኢትዮጵያ
ከኢትዮጵያ።
ቀጥሎ ወንድማችን።
እሺ መርሃባ። እንትን ነበረ ይሄ የጁማ የመጀመሪያ አዛን አይቻልም ምናምን ይላሉ። ይሄ እንዴት ይታያል ኡስታዝ?
የመጀመሪያ ምን ጥያቄው ሳያልቅ ተቋረጠ። የመጀመሪያ ምን እንዳለ አልገባኝም። ሞክር እንደገና ወንድማችን፣ ደግመህ ሞክረው ስልኩን ከሰራልህ ኢንሻአላህ። አሰላሙ አለይኩም። ከኳታር።
አይ ኬንያ።
አህለን ኬንያ። طيب ቀጥል። ስልኩን ደጋግማችሁ ሞክሩ፣ አብሽሩ። طيب ወደዛ ወደ ነበረው ጥያቄ ልመለስ። ኢህራም ስናደርግ ካሁን በኋላ ዑምራን ከማሳካት የሚከለክለኝ ነገር የለም በቃ ብለን ስንጨርስ ነው ወደ ኢህራም መግባት ያለብን። ተዝረክርከን የሚከለክሉ ነገሮች ይኑሩ አይኑሩ ሳናጣራ ወደ ኢህራም ቶሎ ብለን መግባት የለብንም። አረጋግጠን ነው። ምክንያቱም ከገባን በኋላ መውጣቱ ከባድ ነው ሳይፈጽሙ።
ናም ተቋርጧል። አሁንም ማንኛውም ኢህራም አስቦ ወደ መካ የሚመጣ ሰው፣ ከውጭ የሚገባ ሰው የተወሰኑ የመግቢያ ሚቃቶችን ማለፍ የለበትም ያለ ኢህራም። ዑምራና ሐጅ ያሰበ ሰው፣ ንግድ ያሰበ ሰው ከሆነ ያለ ኢህራም መግባት ይችላል። ነብዩ ሰለላሁ ዐለይሂ ወሰለም መካን በከፈቱበት አመት ያው ዝም ብለው ነው የገቡት፣ ያለ ኢህራም ነው የገቡት። እንደውም ራሳቸው ላይ ጥሩ ነገር ለብሰው ነው የገቡት። ኢህራም ቢያደርጉ ኑሮ አይለብሱም ነበረ። ምክንያቱም እሳቸው ሐሳባቸው የዛን ጊዜ መካን ካዕባን ማጽዳት እንጂ ዑምራ መስራት ወይም ሐጅ መስራት ስላልነበረ ማለት ነው። እና ለንግድ የሚገባ ሰው፣ ለስራ የሚመጣ ሰው ዑምራ ሰራለሁ ብሎ ካልነያ እንዲሁ በመካ ላይ አልፎ መሄድ ይችላል፣ ችግር የለውም። ነገር ግን መካ መድረሱ ካልቀረ በተለይ ኢህራም ዑምራ ያልሰራ ሐጅ ያልሰራ ሰው ዑምራውን ኢህራም አድርጎ መግባት ይኖርበታል ነው። ዑምራ ኢህራም አድርጎ ከገባ ዑምራ ይሰራል። የሐጅ ወራት ከሆነ ሐጅን ብቻ ኢህራም አድርጎ መግባትም ይችላል፣ ዑምራንም ጨምሮ መግባት ይችላል እንደ ፍላጎቱ። ናም ሰላም አለይኩም።
ሰላም።
አህለን እህታችን።
ጥያቄ ነበረኝ።
እሺ።
ጓደኛዬ የሀገር ባለቤቷ ሞቶ ነበረ በዚህ በጦርነት ምክንያት።
እሺ።
እናም የሰማችው በወር ከ15 ቀኑ አካባቢ ላይ የሰማችው ማለት ነው፣ ኔትወርክ ሲለቀቅ።
እሺ።
እና ኢዳዋን የምትቆጥረው እሱ በሞተበት ነው ወይስ እሷ በሰማችበት?
ከሞተበት ነው የምትቆጥረው። ብቻ እስካሁን ባሳለፈችው ባለማወቅ ያው መከልከል ያለባት ነገር ላትከለከል ትችላለች።
አዎ አልተከለከለችም።
ያው ምንም ማድረግ አይቻልም።
እንደዛ
እስካላወቀች ድረስ ወንጀልም አይኖርባትም ኢንሻአላህ። ከሰማችበት ቀን ጀምሮ ግን ያው ሰውዬ ከሞተበት ቀን ጀምሮ ነው የምትቆጥረው። በዛ ስጨርስ ጨረሰች እንላለን። በሰማችበት ቦታ ላይ እዛው ላይ ተቀምጣ ትጨርስ እዳዋን ከመንቀሳቀሷ በፊት። አንዳንዶቹ ባልሽ ሞተ ብለው ከቦታ ቦታ የሚወስዷት አሉ። እንደዛ መሆን የለበትም።
አዎ እንደዛ አይነት ነገር ተፈጥሯል እሷም ጋር። እና እዚህ ሳውዲ ነው ያለነው። እዚህም ተፍቲሽ ስላለ ተፍቲሹን ፈርታ ወደ ስራ ቦታዋ ተመልሳለች ማለት ነው። ግን እዛ ስራ ቦታዋ ወንድ የለም።
እኮ እንግዲህ አሁን ከሆነ በኋላ የምትጠይቅኝ ከሆነ በኋላ ደግሞ መልሳ ትምጣ አንልም መቼም፣ ያው ሌላ ጥያቄ ውስጥ ስለሚገባ።
አዎ
መጀመሪያ ግን አንድ ሴት ባሏ ሲሞት ባለችበት ቦታ ላይ ሆና እዳዋን መጨረስ አለባት። ታዚያ ልድረስ ይሄን ላድርግ ብላ መንቀሳቀስ የለባትም። መቼም ቀብራ አትሄድም፣ ቀብርም አትደርስም፣ አገርም አትገባም፣ የታወቀ ነው። ባለችበት ቦታ ሆና ሶብር አድርጎ ማሳለፍ ነው። መቼም ሁላችንም ሟቾች ነን። ባልም ሞተ ልጅም ሞተ ዋኔ ዋኔ ስላለች ብቻ የሚመጣ ነገር የለም። እንደውም ቀደሩላህ አው ቀደረላህ ወማ ሻአ ፈዓል፣ ይሄ የአላህ ውሳኔ ነው ወይም አላህ የመሰለው ውሳኔ ወስኗል፣ ውሳኔውን እቀበላለሁ ብሎ አልሐምዱሊላህ ብሎ መቀበል ትልቅ አጅር አለው።
ነበረ ግን ያለንበትም
አላየሃል በሰማሽበት ቦታ ከሞተበት ቀን ጀምራ እዳዋን ትቆጥራለች። 4 ወር ከ10 ቀን ማለት ነው። ነፍሰ ጡር ካላደለች፣ ነፍሰ ጡር ከሆነች እስከምትወልድ ነው።
አይ አይደለችም አይደለችም።
እሺ።
እና ደግሞ ሌላ ደግሞ እጄን ቫዝሊን ተቀባሁ ምናምን ብላኝ ነበረ። እሱስ ይቻላል?
ከሰማች በኋላ አትቀባ፣ ምንም ነገር አትቀባ።
አሁን ከሰማች ነው ማለት አሁን ሌላ ነገር እንኳን አልተቀባችም። እንደዚህ ፈሳሽ ነገር ግን ቫዝሊን እጄን እንትን ሲለኝ ተቀባሁ አለች።
ገብቶኛል። ያም ሆነ ያም ሆነ አሁን ወደፊት መቀባት ያለፈው አልፏል። ወደፊት መቀባት የለባትም እስከምጨርስ። ሽቶ የሚባል ቅባት የሚባል ነገር፣ የፀጉር ማለስለሻ፣ የሰውነት ማለስለሻ የሚባሉ ነገሮች፣ ጌጣጌጥ ነገሮችን መጠቀም የለባትም።
እሺ ጀዛኩሙላህ።
ባይሆን ደግሞ አንዳንዶቹ ድንበር አልፈው ባላቸው ሲሞት ፀጉራቸውን የሚላጩ ሴቶች አሉ። ፀጉር መላጨት ሴት ልጅ ክልክል ነው፣ አይቻልም። ያው አትቀባባው አትንከባከበው ማለት እንጂ ፀጉሩን መላጨቱ ሌላ ወንጀል ስለሆነ ሌላ ወንጀል ውስጥ አትግቡ። ደግሞ ቅባትም አትቀቡ።
ኢንሻአላህ ኢንሻአላህ።
ባረከላሁ ፊክ። እሺ፣ ባረከላሁ ፊክ።
ጀዛኩሙላህ ኸይር።
ጠይብ፣ ዑምራ መስራት የፈለገች ሴት በአጋጣሚ የወር አበባ ብትሆን ዑምራ ውስጥ መግባት ትችላለች ወይ? ሐጅም አስባ በዛ ሰዓት ወር አበባ ላይ ብትሆን ሐጅ መስራት ትችላለች ወይ የሚል ጥያቄ ነው። ኢህራም ማድረግ ትችላለች። ለዑምራም ሆነ ለሐጅ ወር አበባ ላይ ሆና ኢህራም ማድረግ ትችላለች። ባይሆን የሚከለከለው ጠዋፍ ነው። ጠዋፍ ሳይደረግ ደግሞ ዑምራም የለም ሐጅም የለም። ስለዚህ ኢህራሙን አድርጋ ወደ መካ ትሄዳለች። ሆቴል ላይ ሆና ትቆይና ወር አበባውን ስትጨርስ ጠዋፍ ታደርጋለች ማለት ነው። በዚህ መልኩ መስራት ትችላለች። ልክ ሶላት እንደሚከለከል በሀይድ ጊዜ ዑምራ የሚከለከል እንዳይመስለን፣ ሐጅም የሚከለከል እንዳይመስለን፣ ጠዋፍ ብቻ ነው የሚከለከለው። ጠዋፉን ማዘግየት ነው እስከምትጸዳ ድረስ እንጂ ከሪያ ተነሳ ከመዲና ተነሳ ከኢትዮጵያ ለዑምራ ለሐጅ ወር አበባ ላይ ሆና ብትመጣ ችግር የለውም ለማለት ነው። ዑምራ ማን ወር አበባ ሊያስቀራት አይችልም። ባይሆን ትንሽ እንዲጠብቅ ያደርጋታል ከወር አበባ እስከምትጸዳ ድረስ ጠዋፍ ለማድረግ። ከዛ ውጭ ያለውን ነገር ሁሉ መስራት ትችላለች። ያው ሶፋ መርዋም ጠዋፍ ካልተሄደ ሶፋ መርዋ መሄድ አትችልም። ምክንያቱም ሶፋ መርዋ የሚከደው ላዚም ቢሸርጥ ያን የተቀደመው ጠዋፍ ካልተደረገ ሶፋ መርዋ አይከድም። ጠዋፍ ደግሞ ተከልክላለች። ስለዚህ ጠዋፉን ታቆማለች፣ ሶፋ መርዋ መሄዱን ታቆማለች እስከምትጸዳ ድረስ እንጂ ወር አበባ ላይ መሆኗ የሚከለክላት ነገር የለም ከሐጅና ከዑምራ ነው በጥቅሉ። ሰላሙ አለይኩም። የኢትዮጵያ ስልኮች በጣም የሚያሳዝኑ ናቸው። ከሱዳን።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ። ወንድማችን ተቋርጧል። ጠይብ፣ በሐጅ ሰዓትም ሆነ በዑምራ ጊዜ የወንድ ልብሶች ያው የኢህራም ልብሶች ስፍ መኖር የለበትም እንላለን። መኺጥ የተሰፋ ግን መልበስ የለበትም። የተሰፋ ስንል ብዙዎቹ አይረዱንም። ቀበቶም ይሰፋል፣ ነጠላ ጫማም ስፍ አለው። ስፍነቱ አይደለም ክልክልነቱ። ስፍ አለብስም ያለ ሰው ራቁቱን ካልሄደ አይችልም። ምክንያቱም ማንኛውም ጣቃም ራሱ ስፍ አለው። እሱ አይደለም የተፈለገው። በቀሚስ መልኩ በሽርጥ መልኩ የተሰፋ መሆን የለበትም ማለታችን ነው። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን እህታችን።
Okay፣ أنا عندي سؤال يعني አሁን ነጋዴ ሰው ማለት ነው፣ ሪባ ሳይሆን ሪባ ያው ብር ሰጥተህ በየ100 ብር ከሆነ ያው ይሄን ያህል ነው የሚባለው። ግን አሁን ነጋዴ ሰው አለ፣ ምን ያደርጋል መሰለህ? እኔ አሁን ይሄን ቢዥ ስላለብኝ ነው። ምን ያደርጋል የሚሸጠው ነገር ምሳሌ 500 ብር ከሆነ ወዲያው ከከፈላችሁ አንዱ 500 ብር ይላል። ግን ለሁለት ወር ለሶስት ወር ይሄን ያህል ነው የምትሰጡኝና ተስማምቶ ነው ያንን ነገር የሚሸጠው። ይሄ በኢስላም እንዴት ይታያል? እንደ ሪባ ነው ወላ እንዴት ነው?
ጠይብ፣ አንድ ግልጽ ነው ጥያቄው። መልሱን ስሚ ኢንሻአላህ። መልሱን ስሚ፣ ጥያቄው ግልጽ ነው።
Okay፣ طيب شكرا።
አንድን እቃ በዱቤ መግዛት ይቻላል። በዱቤ ምንም ሳትከፊው ዋጋው ብቻ ተነጋግረሽ ይሄን ያክል ነው ዋጋውን በተመቸ ሰዓት አምጪ ካለሽ እሺ ብለሽ እቃሽን ወስደሽ በምትችይበት ቀን ዋጋውን ልከፊ ትችያለሽ። ይሄ አንድ በይ።
እሺ።
ሁለተኛ cash ነው የምሸጠው ዋጋው ይሄን ያክል ነው ይልሻል። አይ cash ማ ብር የለኝም አልችልም፣ ዱቤ ሽጥልኝ። አይ ዱቤ ከሆነ ጨምርብሻለሁኝ የ100ውን ብር 120 ነው የምሸጥልሽ ይልሻል። ይሁን ችግር የለውም ብለሽ ተስማምተሽ ይዘሽው ከመጣሽ ትችያለሽ።
ሪባ አይሆንም።
ሪባ አይሆንም። እሱ የሰጠሽ ዕቃ አይደለ?
አዎ።
አንቺ የምትሰጪው ብር ነው።
አዎ።
ብርና ዕቃ ስለሆነ ሪባ አይሆንም። ዋጋውን ጨርሳችኋል።
የሚያጨቃጭቅ የሚያነታርክ ነገር የለም።
Okay شكرا جزاك الله خيرا።
ይቻላል። የማይቻለው ዛሬ 100 ብር ሰጥሻለሁኝ ውሰጂ፣ ስትመልሽ 120 ካለሽ ግን አይቻልም።
أيوه خلاص الحين واضح شكرا.
ኸይር እሺ፣ ባረከላሁ ፊክ። እሺ ናም። ሰላም አለይኩም።
ኢዚ አፍሪካ
ከኢትዮጵያ ሰላም አለይኩም።
ወአለይኩም ሰላም ኡስታዝ፣ ሰላም አለይኩም።
ወአለይኩም ሰላም። ቀጥል ወንድማችን።
ጥያቄ ነበረኝ።
እሺ ሳይቋረጥ ቲቪውን ቀንስና በስልክ አዳምጠኝ።
ወአለይኩም ሰላም ኡስታዝ። እሺ ሰላም አለይኩም።
አለይኩም ሰላም።
ጥያቄ ነበረኝ። ከኢማሙ ሻፊ አልጁማቱ ከዙሁር ይላሉ። አልጁማ ከዙሁር ይላሉ። ጁማ እንደ ዙሁር ነች።
ኧረ አይሰማም።
ሄሎ አልጁማ ጁማ ከዙሁር እንደ ዙሁር ነች
እሺ
ይላሉ ኢማሙ ሻፊ።
ስለዚህ
ሌላው ደግሞ ሐዲስ ከኢማሙ ሻፊ አልጁማቱ ከዙሁር ይላሉ።
እሺ
የሱና ጁማ ቀልብያ እንደሚሰገድ ነው ቀውል ነው። ሌላው ደግሞ ሐዲስ አለ አረካተኝ ቀብለል አዛን በሊቃም ትላለች ረካተኝ እና እቺን እንዴት ነው ቀብልያ አላት ጁማ ደሊሏስ ማስረጃዋ ምንድን ነው?
ረካዓተ መግሪብ ላይ ነው እዚሁ ጅሙዓ ላይ
ጁማ ማንኛውም ከማን ከኢቃምና
ማ በይነ ኩል አዛነይኒ ሶላቱን የሚለውን ነው።
በፊት ማበይ አዎ እሷንና የኢማሙ ሻፊ እንዲያብራሩልኝ ነው ኡስታዝ የሚጠይቅልኝ።
طيب طيب
አልጁማ ከዙር የሚለው። እሺ፣ ሰላም አለይኩም።
እኔ እስከሚገባኝና እስከምረዳው ድረስ በቲቪ ተከታተል።
እሺ።
ጁሙዓ እንደ ዙሁር ናት ማለት ጁሙዓ ሶላት ከሰገድክ ዙሁርን ወክሎታል ማለት ነው። ዙሁርን ከሰገድክ ለምሳሌ ጁሙዓ ሶላት አልመጣህም፣ ዙሁርን ሰገድክ፣ ያው ዙሁር ዙሁር ይሆንልሃል። ጁሙዓ ሶላትን መስገድ እንደ ጁሙዓ ፈርዱን ያሰግጠዋል። ጁሙዓ መስገድ እንደ ዙሁር ያሰግጠዋል ለማለት እንጂ ሙሉ በሙሉ አንድ ናቸው ማለት አይደለም። ምክንያቱም ዙሁር አራት ረካ ነው የምንሰግደው፣ ጁሙዓ ግን ሁለት ረካ ነው የምንሰግደው። በረካ በኩል ይበላለጣሉ። ጁሙዓ ቀብልያ የተመደበ የለውም። ዙሁር ግን ከዙሁር በፊት አራት ረካ አለው። ሁለት ረካ ሁለት ረካ ሰግደን አራት ከዙሁር ከፈርዱ በፊት እንሰግዳለን። ከፈርዱ በኋላ ሁለት እንሰግዳለን ሱና። ስለዚህ ጁሙዓ እንደ ዙሁር ናት ማለት ያው ጁሙዓ የሰገደ ሰው ዙሁርን ሰግዷል፣ ዙሁር እንደገና ድጋሚ ስገድ የሚባል ነገር የለም ማለት ከሆነ ትክክል ነው። አይ ሱና አለው ቀብልያም በዕድያም አለው ማለት ነው ከሆነ ከሐዲሱ ጋር ይጋጫል፣ አያስኬድም። ቅያስ ደግሞ ዒባዳ ላይ የለም። ተግባባን ወንድሜ? ሌላው ማበይነ ኩሊ አዛነይን ሶላቱን የሚለው ማንኛውም በአዛንና ወይም በኢቃም መካከል ሱና መስገድ ይቻላል ማለት ነው። ፈጅር ላይም ከሆነ ረካዓተይ ፈጅር አለ። ከኢሻ በፊትም መስገድ ትችላለህ ማለት ነው። ያው መደበኛ ባይኖርም ትችላለህ ነው። ከዐሱር በፊትም መስገድ ትችላለህ፣ በኋላ ነው የተከለከለው እንጂ ከዙሁር በፊትም እንግዲህም ሱና አለ። ከመግሪብ በፊትም ሁለት ረካ መስገድ ይቻላል። ስለዚህ ሁሉም ሰው ማንኛውም ቦታ ላይ ከአዛንና ከኢቃም መካከል መስገድ ይቻላል ማለት ነው። እንደ መደበኛ ከሆነ ግን ከዙሁር ማን ነው ከኢሻ በፊት መደበኛ የለም፣ ከዐሱር በፊት መደበኛ ሱና የለንም። ግን መስገድ ይቻላል ማለት ነው ወንድሜ ባረከላሁ ፊክ። አዛነይን የተባለው ደግሞ ኢቃምና አዛኑን ነው። ሸምሰይን ቀመረይን እንደሚባል ፀሐይና ጨረቃ እያንዳንዱ ቃል አላቸው። ግን አንድ ስናደርጋቸው ቀመረይን ሸምሰይን እንላለን። ማ በይነ ኩል አዛነይን ማለትም አሁን በአዛንና በኢቃም መካከል ማለት ነው። ባረከላሁ ፊክ። ናም ከኢትዮጵያ ሰላም አለይኩም።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ፈትዋ እንትን ፀጉር ላይ ብራውን መቀባት ይቻላል እንዴ? ቡኒ ለወንድ ልጅ።
ምን ላይ?
ለወንድ ልጅ ቡኒ መቀባት ይቻላል የሚል ፈትዋ ሰምቻለሁ ብሎ።
ቡኒ መቀባት?
ቡኒ ቀለም።
ሒና ነው?
ሂና አይደለም ቀለም።
እንትን ይኸውልህ የሚቀባው ነገር ወንድሜ ስልኩ ተቋርጧል። እየሰማህ ከሆነ ሒና ከሆነ መቀባት ይቻላል። ቡኒ ነገር ጥቁር ነጭን ፀጉር በጥቁር ነው የተከለከለው እንጂ ከዛ ውጭ መቀባት ይቻላል። ግን ከሒና ውጭ ከሆነ የሚቀባው ነገር አንደኛ የካፊር እንትን ልዩ መለያ እንዳይሆን መጠንቀቅ አለበት። ሁለተኛ ውሃ ወደ ሰውነታችን ከመድረስ የሚከለክል ነገር እንዳይሆን፣ ያው ፀጉሩን ስለሚያብስ ውዶ ላይም ጀናባ ሆኖ ሲታጠብ የሚከለክል ነገር እንዳይሆን። ቀለም የምትለው ነገር ስላልገባኝ ነው። ቀለሞች ይለያያሉና እንደ ጥፍር ቀለም ልክክ የሚል ነገር ከሆነ ለውዶና ለጀናባ አስቸጋሪ እንዳይሆን ጥንቃቄ አድርግ ነው የምንለው። ነጭ ፀጉር ላይ ጥቁር ቀለም መቀባት ሒናም ሆነ ምንም ሆነ ጥቁር ነገር አይቻልም። ከጥቁር ውጭ ያለ ግን መቀባት ይቻላል። ያ የሚቀባው ነገር ግን ተሸቡህ ቢልካፊር እስካላመጣ ድረስ ማለት ነው። ተሸቡህ ቢልካፊር የሚያመጣ ከሆነ መን ተሸበሀ ቢቀውሚን ፈሁወ ሚንሁም ነው። በካፊር የተመሰለ ያው እንደነሱ ነው ማለት ነው። የነሱን ባህሪ ወርሷል ማለት ነው። የነሱን ባህሪ ደግሞ እንድንርቅ እንጂ እንድንከተል አልታዘዝንም። ባረከላሁ ፊክ። ስለዚህ ምንጊዜም በምንሰራቸው ስራዎች፣ በምንበላውም፣ በምንጠጣውም፣ በምንለብሰውም፣ በማንኛውም እንቅስቃሴያችን ከሸሪዓ የተፈቀደ መሆኑን አስተውለን ከሌሎች እምነት ተከታዮች ጋር መመሳሰል የማያመጣ መሆኑን አረጋግጠን ነው መፈጸም ያለብን ኢንሻአላህ። ከዛ ውጭ ሙባህ የሆኑ ነገሮች ላይ አንጨናነቅም ኢንሻአላህ። ያው የተከለከለ እስካልሆነ ድረስ ለማለት ነው። ክቡራና ክቡራት ሰዓታችን አልቋል። እንግዲህ የሳምንት ሰው አላህ ይበለን። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
وما أرسلنا من قبلك إلا رجالا يوحى إليهم فاسألوا أهل الذكر إن كنتم لا تعلمون. بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
ባንካችን ከወለድ ነፃ የባንክ አገልግሎት
የኢትዮጵያ ንግድ ባንክ በተጠናከረ መልኩ መስጠት ጀመረ።
የኢትዮጵያ ንግድ ባንክ በሸሪያ የ financing መርሆች ላይ የተመሰረተ ከወለድ ነፃ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪያ ምሁራንን ዶክተር ጄይላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን ኑር ሁሴንና ኡስታዝ አወል አብዱል ውሃብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለኪራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙራባሃ financing አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት financing አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነፃ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20% ይቆጥቡ፣ ያለ ወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑ።